بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞቼ? ኢንሻአላህ ትናንት እንግዲህ አዲስ ሰው አዲስ ረመዳን የተሰኘ ፕሮግራም አቅርቤያለሁ። አልሐምዱሊላህ ብዙዎቻችሁ እንደተመቻችሁ ገልጻችሁልኛል። ብዙዎቻችሁ እንደተለወጣችሁበትና ራሳችሁን እንደፈተሻችሁ ራሳችሁን ለለውጥ ዝግጁ እንዳደረጋችሁና አዲስ ሰው አዲስ ረመዳን ሆናችሁ ረመዳንን ለመቀበል ከፍተኛ ዝግጅት ላይ እንደሆናችሁ መረጃዎችን አድርሳችሁኛል። አልሐምዱሊላህ የሚፈለገውም ይሄ ነው። አላህ ሁላችንን የሚለውጠን የእውነት ሰው ያድርገን። ወላሂ አንድ በጣም ሁላችንም ልናምንበት የሚገባ ትልቅ መርህ ቢኖር ምንድነው? ጨው ለራስህ ብለህ ጣፍጥ ነው። ወላሂ ኢነላሃ ገኒዩን ዐኒል ዓለሚን። አላህ ከዓለማት የተብቃቃ ጌታ ነው። ቅንጣት ታክል የሚፈልገው ነገር የለም። ተስተካከልን፣ ተለወጥን፣ ወላሂ ለራሳችን ነው ጥቅሙ፣ ለማንም አይደለም። ኒቃብሽን ለበሽ፣ ዘካሽን በአግባቡ ሰጠሽ፣ ሶላትሽን ሰገርሽ፣ ተውሂድሽን አስተካከልሽ፣ ወላሂ ተጠቃሚዋ ራስሽ ነሽ። ማንንም አትሸውጅም። በተቃራኒም ዝሙት ላይ ተጨማለቅሽ፣ ውሸታም ሆንሽ፣ ዝምድና ቆረጥሽ፣ ማንንም አትጎጂም፣ ራስሽን ነው የምትጎጂው። ተውሂድሽ ቢበላሽ ራስሽ ነሽ የምትጎጂው። ማንንም አንጎዳም። ሐቅን ፈልገን ሁሌም ከሐቅ ዘንድ ነው መቆም ያለብን። ይሄን ማመን ግዴታችን ነው። ስለዚህ አሁንም አዲስ ሰው መሆን አለብን። በቃ ስንት ዓመት ነው እኛ ራሳችንን አታለን መሄድ ያለብን? ይሄ መሆን የለበትም የሚል ነው በዋናነት ቁልፉ ምክሬ ዛሬም። ምክንያቱም ካልቶበት ንያና ኢኽላሳችንን ካላስተካከልን ምን ያደርግልናል? በቃ ሁሌም ዝም ብሎ በቃ ጨዋታ፣ ቀልድ፣ ዛዛታ ብሎ በየቦታው ማስካካት፣ መሳቅ። አላሁ አክበር። ወላሂ ይሄ የጃሂል መለያ ባህሪ ነው። በቃ ሁሌም ጅህልና እንግዲህ ቁርአን እየሰማን ሐዲስ እየሰማን እየተማርን መለወጥ አለብን። ያ ወርቃማ ትውልድ ስኬትን የተጎናጸፈው ዒልምን በስራ በመቀየሩ ነው። ዒልመን ወዐመለን ነው እንቅስቃሴያቸው። እውቀትን ይገበያሉ፣ ፈጥነው ዛሬ ነገ ሳይሉ በስራ የተረጉሙታል ማለት ነው። እና ባካችሁ እንጠንክር እንጠንክር፣ ለውጥ ግድ ነው ማለት ነው። ኢንሻአላህ የዛሬው ቁልፍ ምክሬ ወይም አጠር ያለች ማስታወሻዬ ምንድነች? ረመዳን ላይ ما هي أفضل الأعمال في شهر رمضان። እንግዲህ ካስተካከልን በኋላ ራሳችንን ለወጥን፣ አዲስ ሰው አዲስ ረመዳን አላህ ይወፍቀን ልንገናኝ ነው። ስለዚህ target መቼም አንድ ሰው ጥይት ሊተኩስ ኢላማ ሲያስገባ ኢላማ አለው የሚመታው፣ አነጣጥሮ የሚተኩስበት ማለት ነው። እኛም ረመዳናችን ላይ ኢላማ ያስፈልገናል። ኢላማችን target ኣችን ሊያነጣጥርባቸው የሚገቡ ስራዎች አሉ። እንግዲህ ብዙ ነገር ሊኖር ይችላል። ሰብሰብ አድርገን ግን ኃይላችንን፣ ጉልበታችንን፣ ጊዜያችንን፣ ገንዘባችንን በረመዳን ልናፈስባቸው የሚገቡ ስራዎች አሉ። ما هي أفضل الأعمال في شهر رمضان? በረመዳን በጣም በከፍተኛ ርብርብ ልናደርግባቸው ጊዜያችንን ልናጠፋባቸው የሚገቡ በላጭ ስራዎች ማን ማን ናቸው? ይሄም ማወቅ ግድ ነው። ልንጠቀምበት ነው ረመዳንን። ሞባይል ላይ ማሳለፍ፣ ካርታ መጫወት፣ ጫት መቃም፣ ተሰብስቦ ወሬ ማውራት የለም። أفضل الأعمال ውስጥ የለም፣ እንዳትጠብቁ። 10 አይነት ሳምቡሳ መጠቅለል፣ ሾርባው ምኑ የለም። ይሄም መልካም ስራ ላይ ረመዳን ላይ የለም።
እንቅልፍ አታገኙትም፣ የለም። ረመዳን ላይ ይሄ መልካም ስራዎች ላይ አፍዶሉል አዕማል ላይ አናገኘውም እንቅልፍን፣ የለም። ነቢዩ ዓለይሂ ሰላቱ ወሰላም ዓሽረ አልአዋኺር ላይ እኮ በቃ ቤተሰባቸውን ያነቃሉ። ወሸደ ሚእዘርህ ተብሏል። ሽርጣቸውን ጠበቅ ያደርጋሉ። ጠንከር ብለው ነው ለረመዳን የሚያሳልፉት ማለት ነው። ይሄ ነው መሆን ያለ። ካሁኑ ከመጀመሪያዋ ቀን ነው ጥንካሬያችን መጀመር ያለበት። የመጀመሪያዋን ቀን በስኬት በእቅዳችን መሰረት ስኬታማ ካደረግን ሁለተኛውም ይቀጥላል፣ እስከ 30ኛው እንዘልቃለን ማለት ነው። ጽናት ብለናል። ትናንት የመከርኳችሁ እንዳትረሱ። ኢኽላስ ብለናል። ኢንሻአላህ በቃ ወሩን በዚህ አሳልፈዋለሁ፣ ይሄን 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 በመስራት ነው የማሳልፈው፣ ፕሮግራሜ ይሄ ነው ብለን ፕሮግራማችንን ካሁኑ ማስቀመጥ አለብን። በረመዳን ኢንሻአላህ 5 ጊዜ አኸትማለሁ ከተባለ 5 ጊዜ ማኽተም አለብን። ቁርአንም ቀርተን መጨረስ አለብን። 10 ጊዜ ቁርአንን ማኽተም አለብኝ። በየቀኑ በዚህ ሰዓት ላይ ተንስቼ ሁሌም ዚክር ማድረግ አለብኝ ከተባለ አለቀ፣ ፕሮግራም ነው፣ መቀየር የለበትም። ቀይሉላ በዚች ሰዓት አረፍ እላለሁ ካል ማረፍ፣ በዚህ ሰዓት ላይ ይሄን እሰራለሁ፣ አለቀ፣ አበቃ። የዓላማ ጽናት ውሳኔ ያስፈልጋል ከኢኽላስ ጋር ማለት ነው። ስለዚህ አሁንም እንግዲህ አፍዶሉል አዕማል የመጀመሪያው ያው የሚታወቁ ናቸው እኮ፣ እንደው አዲስ ነገር እንዳትጠብቁ። መቼም ኢስላም ውስጥ የሚታወቁት መልካም ነገሮች ይታወቃሉ። ግን ማን ይስራቸው፣ ማን በወኔ ይፈጽማቸው? ይሄ ነው የቸገረን። የመጀመሪያው እንግዲህ አዱዓኡ ወዚክሩላሂ ዐዘ ወጀል፣ ይሄ ግድ ነው። ዱዓ ያስፈልጋል። ዱዓ ማድረግ ግድ ነው። ዚክር ማድረግ ግድ ነው። እያንዳንዷ የረመዳን ቀን በዱዓና በዚክር የተዋበች የታጀበች መሆን አለበት። አላህ እንለምነው። መቼም የጾመኛ ሰው ዱዓ ተቀባይነት አለው። አላህ ዱዓቸውን ከሚቀበላቸው ሰዎች ውስጥ አንዱ የጾመኛ ጾም የጾመኛ ዱዓ ነው። በቃ እኛ ይሄን ሐዲስ እንሰማዋለን፣ በቃ ተላምደነዋል፣ ተረስቷል። ጾም እንኳ ይዘን ወላሂ መጨረሻዋ ማፍጠሪያችን ሰዓት ላይ እንኳን ተንጀብጅበን ውሃና ምግቡን መብላት ተምሩን መብላት እንጂ የሚቀደመን ዱዓ የሚያደርግ ሰው የለም። ይሄ እኮ ወላሂ እንግዲህ ምን ይደረጋል? ይሄ እኮ የመዘጋት እኮ ነው። ይሄ እኮ የመታገድ እኮ ነው። የዱዓን ሐላዋ እንዳናጣጥም ተደርገናል ብዙዎቻችን። እንግዲህ የጾመኛ ሰው ዱዓ ተቀባይነት አለው። ስንትና ስንት ሐጃ እያለን ወላሂ ምግቡ ነው ትዝ የሚለን። እንደው ቶሎ ምን ጊዜ አዛን ተደርጎልኝ ነው። ያ ረህማን፣ ከዚህ በላይ ምን አለ? ከዚህ በላይ መውደቅ፣ ከዚህ በላይ መክሰር ምን አለ? አቦ እና ባካችሁ ዱዓ ላይ እያንዳንዷ ሰከንድ አላህ እንማጸነው፣ ወደ አላህ እንመለስ፣ እስትግፋር እናድርግ። አላህ ሀያታችንን እንዲያስተካክልልን፣ ሰላምን እንዲሰጠን፣ ህይወታችንን እንዲያስተካክልልን፣ ቤተሰቦቻችንን ሰላም እንዲያደርግልን፣ በተለይ በተለይ ተውሂድ ላይ እንዲያጸናን፣ አኼራችንን እንዲያሳምርልን፣ ጀነተል ፊርደውስን እንዲወፍቀን በየቀኑ ዱዓ ማድረግ አለብን። የዱዓ አርእስት በጣም ብዙ ነው። ብዙ ጉዳይ አለን። ብዙ የተበላሸ ነገር አለን እኛ። ስለዚህ ዚክርና ዱዓ ላይ የመጀመሪያው ትልቁ የረመዳን ትኩረታችንና ርብርባችን መሆን አለበት። ስንሰራ ዚክር ማድረግ አለብን። ወላሂ ስንሰራ ልናጸዳ እንችላለን፣ ምግብ ልናዘጋጅ እንችላለን። ምላሳችን ግን በዚክር መዋብ አለበት። አላህን ማስታወስ አለብን። መቼም የዚክር ጥቅምን አልነግራችሁም። አንድ ሱብሓነላህ ስንት ደረጃ እንዳለ ሁላችንም እናውቃለን። ግን ማን ይበላት? ማን ይበለው? የማይረባ ነሽዳ ግን፣ የተበላሸ ነሽዳ ግን ሙሉ ቀን ስናዘበዝብ እንውላለን። ዘፈን ስንዘፍን እንውላለን። ይሄ ሐቂቃ ትልቅ ክስረት ነው። ይሄ ነገር እንዳያልፈን አለይኩም አደራ አደራ ነው የምለው። የመጀመሪያው ምክሬ ነው። ሌላው በረመዳን ሁለተኛው ሰላት ላይ ነው። ሰላት ላይ تعد الصلاة من أفضل الأعمال التي يمكن للعبد المسلم التقرب بها إلى الله في شهر رمضان። በረመዳን ወደ አላህ ስብሓነሁ ወተዓላ ከምንቃረብባቸው ተግባራቶች ውስጥ አንዱ ሶላት ነው። አንድ ሙስሊም ወደ አላህ የሚቃረብበት ነገር ቢኖር ሶላት ነው። رأس الأمر الإسلام وعموده الصلاة ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የነገሮች ሁሉ ዋናው እስልምና ነው። ከእስልምና በላይ ምንም ነገር የለም። የነገሮች ሁሉ ምሰሶው ደግሞ ሶላት ነው ሐቂቃ። ስለዚህ ሶላት ላይ በጣም መጠናከር አለብን። አምስት ዋጅብ ሶላቶችን በጀማዓ መስገድ አለብን። በኹሹዕ መስገድ አለብን። ዋጅባቶቿን፣ አርካኖቿን፣ ሸርጦቿን ጠብቀን መስገድ አለብን። እስኪ እንደው እንውጣ በቃ። እስኪ እንደው ዓለማዊ ኑሮ እንግዲህ አየነው በቃን። ስንት ነገር ወጥሮ ነው ሶላትን እየሰገርን ያለ ነው። በሐሳብ ሶላታችን ክፍልፍል ብትንትን ብሎማ ተበለሻሽቶ ነው እየሰገርን ያለ ነው። ለሶላትሽ ጊዜ መስጠት ካልቻልሽ ወላሂ አንቺ ከስረሻል። ለሶላትህ ለጀማዓ ሶላት በተለይ ወንድ ልጅ ጀማዓ ሶላት መስገድ አለበት። በቃ እንቅልፍ ማፈር አለብህ። ጀማዓ ሶላት ሊያመልጥህ አይገባም። ትልቁ ትልቁ ዱንያ ላይ ያለብህ ግዴታ ነው። መስገድ አለብህ። እንቅልፍ በቃን። አላህን በሚገባ ማምለክ ይኖርብናል ማለት ነው። ስለዚህ ሶላት ሁላችንም ላይ በረመዳን በተለይ ደግሞ ግድ ነው። መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሶላተ ተራዊሕን በሚገባ መስገድ አለብን። በሚገባ መሽመድመድ የለብንም። እንደፈለግን አንገታችን ድረስ እንበላለን። ወዲያው እንቅልፉም ይመጣል፣ ድካሙም ይመጣል። መሆን የለበትም። በቃ በስነ ስርዓት አመጋገባችን ልከኛ መሆን አለበት። ልከኛ መሆን አለበት። በስነ ስርዓቱ እስከ አንገታችን ድረስ እናስገባለን። አለቃ በቃ ሲጥ አድርጎ ነው የሚይዘን። ወዲያ ወደዚህ እንኳ ስጁድ እንኳ ማድረግ አትችልም። እጎንሽ ያለውን ወይም እጎን ያለውን ሰው በብስናና በግሳት ሰው የምንረብሽ ሰዎች አለን። በልክ መሆን አለበት ሁሉም ነገር። ስለዚህ ሶላት ግድ ነው። ሱና ሶላቶች በሚገባ መሰገድ አለባቸው በረመዳን። በቃ ረመዳን ላይ ትክክለኛ አዲስ ሰው ከሆን ወላሂ ከረመዳን በኋላም አንሽመደመድም። ወጥ አቋም ይዘን እስከ መጨረሻው እንዘልቃለን ማለት ነው። ስለዚህ ኢንሻአላህ በጣም በጣም ልናስተካክለው የሚገባው ረመዳናችን ላይ መሆን አለበት ማለት ነው ኢንሻአላህ። ሌላው ሶስተኛው ቁልፍ ተግባር ረመዳናችን ላይ ቂራአቱል ቁርአን፣ ቁርአን መቅራት አለብን። ሐቂቃ ቁርአን መቅራት አለብን። በአንድ ሐርፍ 10 ሐሰና ነው የምናገኘው። መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ብሂ ሐሰነቱን ወልሐሰነቱ ቢዐሽሪ አምሳሊሃ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በዚያ ላይ ደግሞ እንትናችን እየታየ ይጨምራል ሽልማቱ እስከ 700 እጥፍ ከዚያም በላይ ተብሏል። ኢኽላሳችን እየታየ ቁርአን መቅራት ግድ ነው። ሽፋ ነው፣ መድኃኒት ነው። አላሁ አክበር። በጣም እኮ ያሳዝናል ሐቂቃ። 11 ወር መደርደሪያ ላይ ግድግዳ ላይ ተሰቅሎ ነው ቁርአን የሚያሳልፈው፣ የሚቀራው የለም። በየቀኑ ፌስቡክ ነው የምንቀራው፣ በየቀኑ ቴሌግራምን ነው የምንቀራው። እኛ በቃ ውሸት ሆኗል የምንቀራው። አላህ ይሁነን፣ አላህ ይዘንልን። ከዚህ በላይ ክስረት የለም ሐቂቃ። በጣም ብዙ ነገር ተመቻችቶለት የወደቀ ትውልድ ማለት የኛ ትውልድ ነው። ዒልሙ ተመቻችቶለት፣ ቴክኖሎጂው ተመቻችቶለት፣ ሁሉ ነገር አልጋ ባልጋ ሆኖለት የወደቀ የከሸፈ ትውልድ የኛ ትውልድ ነው። ጥቂቶች አላህ ያዘነላቸው ሰዎች ሲቀሩ ብዙዎቻችን ተሸውደናል። ቴክኖሎጂ በልቶናል። የቴክኖሎጂ ቫይረስ አጥፍቶናል ብዙዎቻችንን። ሁሉም ነገር እጃችን ላይ ሆነ። ወንጀሉም በዚያው ልክ ነው የፈጠነው። ሐቂቃ አላህ ይዘንልን። ወንጀል ደግሞ ብታግበሰብሽው ምን ብትዩ አይጠገብም። ሐራራ ነው፣ እንዳቃጠለሽ ትሞቻለሽ። ለምሳሌ አንድ ሰው ሁሌም የፖርኖግራፊ የሴክስ ፊልም የሚያይ ከሆነ ሁሌም ሳይጠግብ እንደተንጀበጀበ ሁሉ ነገሩ እንደሰከረ ይጠፋል፣ ይሞታል። አላሁ አክበር። ትዳሩን እዚህ ቁጭ አድርጎ እዛ ይጨማለቃል። ይሄ መሆን የለበትም። አላህን ፍሩ። ወላሂ ስካር ነው፣ ሐራራል ነው፣ ኸምር ነው። ያው ኸምር በሉት በቃ ሱስ ነው የሚሆነው። ይሄ መሆን የለበትም። ስለዚህ ወደ ቁርአን እንመለስ፣ ወደ ቁርአን እንመለስ። ወደ ቁርአን የተመለሰ ትውልድ አያፍርም፣ አይከስርም፣ ሁሌም ውጤታማ ነው የሚሆነው። እና ኢንሻአላህ እባካችሁ ውጤታማ የምንሆነው በቁርአን ነው። ስለዚህ ረመዳን ላይ ዊርድ ሊኖረን ይገባል። በቃ ቋሚ የመቅሪያ ሰዓት። እንቅልፉ ሊረብሽ ይችላል፣ ወሬው ሊረብሸን ይችላል። ይሄ መሆን የለበትም። ሁሌም ለኛ የአይናችን ማረፊያ፣ የአይናችን የእርካታ ቦታ፣ የልባችን መረጋጊያ ቁርአናችን መሆን አለበት። ካሁን በኋላ ረመዳን ላይ እስኪ እንተግብረው፣ ወላሂ እናተርፍበታለን። ዱዓውን እናተርፍበታለን። ቁርአኑን ስንቀራ እናተርፍበታለን። ሐቂቃ ስለዚህ ቁርአን መቅራት ግድ ይለናል። በቃ አየነው ፌስቡክ እንዲሁ ዝም ብሎ እና በቃ ዛሬ እከሌ ተወረረች፣ ሩሲያ ይሄን አረገች፣ እከሌ መታች፣ አገራችን ይሄ ተፈጠረ፣ ይሄ ተሰራ፣ ምን አለ፣ ምን ጥቅም አለው? ምን ጥቅም አለው? ዩቲዩብ ትገባለህ፣ ታዳምጣለህ፣ በቃ አዳምክ፣ መረጃ ያዝክ፣ ምን ዋጋ አለው? ምን ዋጋ አለው? ምንም ዋጋ የለውም። ቲክቶክ ላይ የሚያላግጡ የሚጃጃሉ ሰዎችን ታያለሽ። አበቃ አለቀ። ምን ጥቅም አለው? ወላሂ ጥቅም የለውም። አለቀ አበቃ። አላህን መፍራት አለብን። በተቅዋ መታጀብ አለብን። በተለይ በተለይ እንደ ቀልድ ዝም ብሎ ቀለል ተደርጎ እየታየ ይሄ ስልካችን ብዙ ሰው እያጠፋ ነው። ስልክ ላይ አቋም ይኑራችሁ። በተለይ ይሄ touch ስልክ ተመጣ ወዲህ ብዙ ሰው አኼራውን ዱንያውን እያጣ ነው። እስኪ ያስቡት፣ ስልካችን ላይ የምናጠፋውን ሰዓት እስኪሰቡት በቀን ወላሂ በዚያው ልክ ቁርአን ላይ ብናጠፋ እንዴት አይነት ስኬታማ ሰዎች በሆንን። አሁን ሰዓት እኮ በቃ መሰረታዊ ፍላጎት ሆኗል ስልካችን። ልክ እንደ ምግብ፣ እንደ መጠለያ፣ እንደ ልብስ ስልካችን አንድ መሰረታዊ basic need ሆኗል። ሰውየው እየበላ ፌስቡክ እያነበበ ወይም ስልኩን እየጎረጎረ ነው የሚበላው። አላሁ አክበር። በጣም ነው የሚያሳዝነው። ቁርአን እየቀራ ስልኩን እያየ ነው። መስጂድ ገብቶ ሶፍ ላይ ተቀምጦ ፌስቡክ የሚያነብ ሰው አለ። ስልኩን የሚጎረጉር ሰው አለ። አላሁ አክበር። አስቡት፣ እያጠፋን ነው። ስልክ ላይ ያለን አቋም መስተካከል አለበት። ቢቻል ሁለት ስልኮችን መያዝ አለብን። እነዚህ ትንንሾች በተለምዶ የተለያየ ስም አላቸው። ይሄ እርገንዶ ምናምን የምንላቸው ኢንተርኔት የማያስጠቅሙ ለመደወል ብቻ የሚጠቅሙ ስልኮችን ነው መያዝ ያለብን። ይሄንኛው በጣም በቀን ትንሽ ጊዜ ሰጥተን የምናየው መሆን አለበት። ቁም ሳጥን ውስጥ መቆለፍ አለበት። የዲን ትምህርት ስንማር ብቻ የምንጠቀምበት መሆን አለበት። የዲን ትምህርት ብቻ። አለበለዚያ ሐቂቃ ከቁርአን አርቆናል። ስልካችሁ ላይ አቋም ያዙ፣ እርምጃ ውሰዱ። በእርግጠኝነት ታተርፉበታላችሁ። ሌላው ኢንሻአላህ ሶስተኛው ያው ሰደቃ ነው። ሰደቃ ስጡ። ሰደቃ እንግዲህ ዋጅቡንም የሱናውንም ማለት ነው። ሰደቀተ ተጠውዑንም ይሄንኛውንም ዘካንም ማለት ነው። ግድ ነው። በረመዳን ሌላው ርብርብ ልናደርግበት የሚገባው ጉዳይ እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ ወካነ አጅወዱ ማ የኩኑ ፊ ረመዳን። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ቸር ነበሩ። በጣም ቸር የሚሆኑት ደግሞ በተለይ በረመዳን ነበር። ስለዚህ ረመዳን ላይ መስጠት ግድ ይለናል። በጣም ቸር መሆን አለብን። ሰዎችን ማስፈጠር አለብን። ለሰዎች ስጦታ መስጠት አለብን። አልሐምዱሊላህ ይሄን ቀደም ብለን እንግዲህ ብዙዎቻችን በትምህርት ቤታችን በኩል እንትን ብለናል። ኢንሻአላህ ፕሮግራሙን እናሳካለን ማለት ነው። ስለዚህ የተጠውዕ ሰደቃ መስጠትን መልመድ አለብን። ያም ብቻ አይደለም ደግሞ ረመዳን መጨረሻ ላይ ወይም ረመዳን ከማለቁ ከአንድ ከሁለት ቀን በፊት የሚሰጠውን ዘካተል ፊጥርንም መርሳት የለብንም። ግድ ስለሆነ እሱ ዋጅብ ነው። ሶደቃ ስንል እሱንም ያጠቃልላል። ሶደቀተል ፊጥርም ስላለ ማለት ነው። እሱንም ከአሁኑ ቤተሰብን ማዘጋጀት ማንቃት ያስፈልጋል። ግዴታ ስለሆነ እንዳይረሳ እሱንም እንትን ማለት አለብን። በተረፈ ግን ሰዎችን ማስፈጠር፣ በየቀኑ ለሚስኪኖች ገንዘብ መስጠት፣ ለሚመለከታቸው ሰዎች፣ ማፍጠሪያ ለሌላቸው ሰዎች ሁሌም ይሄን መርሳት የለብንም ማለት ነው። ሌላው ኢንሻአላህ በአምስተኛነት ሲለተ ረሒም ነው። ዝምድና መቀጠል ግድ ነው። ዝምድና መቀጠል አለበት። ዘመዶቻችሁን መዘየር፣ የተጣላ ካለ ማስታረቅ፣ በመካከላቸው መልካም ግንኙነት እንዲኖር ማድረግ ግድ ነው። ወየጅቡ ዐለል ሙስሊም አን የኩነ ዋሲለን ሊአርሓሚህ وتعد صلة الأرحام من أفضل العبادات التي يتم التقرب بها إلى الله تعالى። ወደ አላህ የምንቃረብበት ሲሳያችን የሚዘረጋበት ትልቅ ትልቅ ድልድይ ነው ዝምድናን መቀጠል። እያንዳንዱ ሙስሊም ይሄ ግድ ይለዋል። አባታችን ጋር የተኳረፍናለን፣ እናታችንን ያኮረፍናለን፣ ባላችንን ያኮረፍናለን፣ ሚስታችንን ያኮረፍናለን። ይሄ መሆን የለበትም። ከእህት ከወንድሞቻችን ጋር አውፍ መባባል፣ ይቅር መባባል ይሄ የሙስሊም አንድ ባህሪ ነው። ድርቅና ወላሂ የጅህልና የሸይጣን ባህሪ ነው። በቃ እኔ አልታረቅም፣ ጉዳዩ እኔ አላቀውም፣ በድለውኛል፣ ከእኔን በጣም ተበቅለውኛል፣ ገንዘቤን አጥፍተውብኛል። አላህ ይተካሻል። ለአላህ ብለሽ ተይ፣ አላህ ይተካሻል ኢንሻአላህ። ይሄን ነው መወሰን ካለብን። ተኳርፈን ረመዳንን መጾም የለብንም። ለአላህ ብለን ከቤተሰቦቻችን ከወንድሞቻችን ጋር መታረቅ ግድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አሐበ አን ዩብሰጠ ለሁ ፊ ሪዝቂህ፣ ሲሳዩ እንዲዘረጋለት እንዲበዛለት የፈለገ፣ ወዩንሰአ ለሁ ፊ አተሪህ አን ዩዛደ ፊ ዑምሪህ ማለት ነው። ወዩንሰአ ለሁ ፊ አተሪህ ማለት እድሜው እንዲረዝምለት የፈለገ ሰው ፈልየስል ረሒመህ፣ ዝምድናውን ይቀጥል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዝምድናውን ይቀጥል፣ ሪዝቁ እንዲሰፋለት እንዲሁም እድሜው እንዲጨምርለት የፈለገ ሰው ዝምድናውን ይቀጥላሉ። ፈልየሲል ረሒመህ። እና ኢንሻአላህ መቼም ገንዘብ ማግኘት የሚጠላ የለም። በጤና በዓፊያ ረዥም ጊዜ መኖር የሚጠላ ሰው የለም። ይህን የምትፈልጊ ከሆነ ዝምድናሽን ቀጥይ ኢንሻአላህ። አሁን ዘመን ያው ብዙዎቻችን የተቸገርነው ዘመድ ለመጠየቅ የግድ ሀድያ ካልተያዘ እኔ ምን ይዤ የሚል ነገር አለ። ያ መኖር የለበትም። የለም ይኸው ትምህርታችን ላይ ሸሪዓችን ላይ እያየ ነው። ከቻልሽ መቼም ስጦታ ሀድያ ደስ ይላል። ተሰጣጡ ትዋደዳላችሁ ተብሏል። ተሃዱ ተሃቡ ነው። ከሌለ ግን ምንም ችግር የለውም። እንዴ መልካም ፊት፣ መልካም ዚያራ፣ መልካም ምኞት እኮ ስጦታ ነው ኢንሻአላህ። ስለዚህ ቤተሰቦቻችን እንደውልላቸው፣ በቅርብ ካለን ሂደን እንዘይራቸው፣ በቅርብ ካለን እናስፈጥራቸው፣ ችግራቸው ካለን እንፍታላቸው። ሲለተ ረሒም ረመዳን ላይ ሌላው ምን ተገብረው ቁልፍ ተግባር ነው ማለት ነው። ሌላው የመጨረሻው እና ቁልፍ ሌላው ተግባር ያው በረመዳን እንዳንረሳውና ሁሌም እንድንጠናከረው የሚፈልገው ጉዳይ ምንድነው? ኢሕያኡ ሌለቱል ቀድር እንዲሁም ኢዕቲካፍ። እነዚህ ነገሮች ያው አሕካማቸውንም ጥቅማቸውንም እናውቃለን። ليلة القدر خير من ألف شهر ነው። በጣም ከባድ ሌሊቶች ናቸው። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። የመጨረሻዎቹ 10 ቀናቶችን አሽረል አዋኺርን በጣም ብዙ ነገሮችን እየሰራን ኢዕቲካፍ አለ በዚህ ውስጥ። أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله። ኢዕቲካፍ ያደርጉ ነበር በሌለቱል ቀድር፣ እንዳንረሳው። ይሄንንም የቻለ ሰው ዑምራ ያድርግ። إن عمرة في رمضان حجة ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትልቅ ትልቅ ቀናቶች ናቸው ማለት ነው። ስለዚህ የትኩረት ነጥባችን በዋናነት እነዚህ መልካም ተግባራቶች ላይ መሆን አለበት ለማለት እወዳለሁ። እንዳንረሳቸው ሐቂቃ ማለት ነው። በእርግጠኝነት እነዚህን ቁልፍ ተግባራቶች በረመዳን መተግበር ከቻልን ረመዳናችን ላይ ስኬታማ ነበርን ማለት ነው። አላህ ይወፍቀን። ነገር ግን ምንድነው አሁንም ሊሰመርበት የሚገባው ኢኽላሳችንና የዓላማ ጽናታችን ግድ ይለናል። አንድ ቀን መልካም ነገር ፈጽመን የሚቀጥለው ቀን ላይ ማቆም የለብንም። እያንዳንዱ የረመዳን ቀን ውድ ቀን ነው። ውድ ቀን ስለሆነ ዒባዳችንን መፈጸም አለብን። ምናልባት ከአቅም በላይ የሆነ ችግር አጋጥሞን የሆነው ቀን ቢያልፈን አይ ትናንትና እንግዲህ አለፈ ብለን የሚቀጥለውን ማበላሸት የለብንም። መነሳት አለብን። የሆነ ነገር ልንወድቅ እንችላለን፣ ግን መነሳት መቆም አለብን። በሆነ ነገር ፕሮግራማችን clash አድርጎ ሊበላሽብን ይችላል፣ ግን ያንን ቀጣዩን ቀን ግን ማበጀት ማስተካከል አለብን። ይሄ ነው كل بني آدم خطاء ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። وخير الخطائين التوابون። ነገር ግን ምርጥ ተሳሳቾች የሚመለሱት አላህን ይቅርታ የሚጠይቁት ናቸውና ከወንጀል የሚጸዳ የለም። ስለዚህ እባካችሁ ረመዳናችን እንጠቀምበት ለማለት እወዳለሁ። እነዚህ መልካም ስራዎች እንጠቀማቸው። እኔ ቁርአን አልቀራሁም አላኸተምኩም አይሰራም። ቁርአን ሱረቱል ፋቲሐን ሱረቱል ኢኽላስን ቅሪ፣ ምንታቂውን ቁርአን የተገራሽን ቅሪው ደጋግመሽ፣ ዚክሩን በደንብ አድርጊው በኢኽላስ ደጋግመሽ። በቃ እኔ ጃሂል ነኝ የሚባል ነገር የለም። እያንዳንዷን ቀን መጠቀም አለብሽ፣ መጠቀም አለብህ። አዳምጥ ዳዕዋ፣ መስጅድ ቁጭ ብለክ ኢዕቲካፍ አድርግ፣ አጅር ታገኝበታለህ። እኔ አልቀራሁም ብለህ አትሳነፍ፣ እንቅልፍ ላይ አተኛ፣ ካርታ አትጫወት፣ ማታ ተሰብስበህ ቡና እየጠጣህ ሰው አትማ። ረመዳን ላይ ይሄ የለም፣ ይሄ ክስረት ነው። ቀን ላይ በረመዳን ትውላለህ፣ ማታ ላይ በሐሜት። ይሄ ትልቅ ውድቀት ነው፣ መሆን የለበትም። በተለይ በገጠር አካባቢ ቤተሰቦቻችንን ማስተማር ግድ ይላል። መበተን አለበት። የሐሜት ስብስብ፣ የሐሜት ማዕድ አያስፈልግም። አላህን ፍሩ፣ ቀጥ ብላችሁ አላህን ነው መገዛት ያለባቸው የሚል ቁልፍ መልእክት አለኝ ማለት ነው። ኢንሻአላህ እንግዲህ አላህ ስብሓነሁ ወተዓላ ረመዳንን ይቀበለን፣ ለረመዳን ያድርሰን፣ የረመዳን ሰዎች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።